ኢትዮጵያችን አንድ አገር፣ አንድ ሕዝብ፣ ኢትዮጵያችን ሕዝባዊ ንቅናቄ፣ ኢትዮጵያችን ልሳን፣ ኢትዮጵያችን ቅጽ 1 ቁጥር 6 ሐምሌ 7 ቀን 2009 ዓመተ ምህረት። የሁላችን አንድ ነው ደማችን። ኢትዮጵያ የሕዝቧ አንድነትና ቆራጥነት ሊመክተው ካልቻለ በቀር የወያኔ ህወሓት የመጨረሻው መደምደሚያ እልቂት፣ ሰቆቃ፣ ዋይታ፣ ብተና፣ ግንጠላ፣ ዘር ማጥፋት፣ ሽብር ምዕራፍ እያነበብን ነው። ወያኔ በመግቢያው ምዕራፍ ለኢትዮጵያ አንድነትና ለሕዝቧ እኩልነት የቆሙትን ወገኖች እየጠራረገና እያወደመ፣ የራሱንም ወገኖች እያረደና በቦምብ እያስደበደበ ለሀገርና ለሕዝብ ሳይሆን ለእኩይ ሰይጣናዊ ተግባሩ ቤተ መንግስቱን ከተቆጣጠረ እነሆ 26 ዓመቱ። የወያኔን ማጠቃለያ ፈንጂ ልናመክን ካልተባበርን ማዘን ያለብን በራሳችን ነው። በወያኔ ምዕራፍ 1 የዘረኝነት ጉዞ ያነጣጠረበትንና ሊያጠቃው የተነሳውን አማራ ወኪል የለው በሚል በበደኖና አርባ ጉጉ ሲያስጨፈጭፍና ሲያሳርድ ተጠናክረን ልንታገል አለመቻላችን ዛሬ አድማሱን አስፍቶ በመላው ሀገሪቷ የዘር ማጥፋት ጥይት እያጓራ ነው። ትላንት ፓን አፍሪካኒዝም ዋና አቀንቃኝ በመሆን አፍሪካን በባህል፣ በፖለቲካውና በኢኮኖሚው ልታስተሳስር ቀዳሚውን ሚና ትጫወት የነበረችው ሀገራችን ዛሬ ራሷን እንደ ሀገር ለመጠበቅ ያላት አቅሟ እየተመናመነ ይታያል። ኢትዮጵያ ሀገራችን በዮዲት ጉዲትና ግራኝ መሐመድ በተካሄዱባት አስከፊ ወረራ በርካታ ታሪካዊ ቅርሶቿና አብያተ ክርስቲያን ቢወድምባትም የአቅሟን መክታ ክርስቲያኑንና እስላሙን አማኝ በአንድነት ይዛ ተጉዛለች። የድርቡሽ ወረራን ተቋቁማ በዶጋሌ አሉላን ወልዳ በቴዎድሮስ ደም ተንኮለኞችን አሳፍራ የመለሰች የኢትዮጵያ መቅደላ፣ ከቅኝ ግዛት በላይ ነፃነትን ያውለበለበች የአድዋ እመቤት ኢትዮጵያ ዳግም ነፃነቷንና ክብሯን በ5 ዓመት የአርበኝነት ተጋድሎ በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማዋ ያስዋበች ሀገራችን ኢትዮጵያ እሳት ወልዳ ሲለበለባት እያየን ነው። እንዳትተወው ልጅ ሆነባት እንዲሉ ሲፈጃት የከረመው እሳት ዛሬ ጨርሶ ሊያነዳት የመጨረሻውን ምዕራፍ እያገላበጠ ይገኛል። ኢትዮጵያ ሀገራችን ከደረሰባት የተለያየ ጥቃትና መከራ የወያኔው ልዩ የሚያደርገው አምባገነንነቱ ከሀገርና ሕዝብ ጥላቻ ጋር የተቆራኘ መሆኑ ነው። አጥፊዋ የነገሰበት ዘመን፣ ገዳዩዋ የተሞሸረበት ዘመን፣ ጠርንፎ የያዛት ወንበዴ ሀገር ሲኦል ስትሆንበት፣ አህዛብ አርዮስ ሲሆኑበት የታየበት ዘመን ቢኖር የወያኔ ህወሓት ያገዛዝ ዘመን ነው። የወያኔና ሻዕቢያ ኢትዮጵያን የመበታተንና ሕዝቧን የማጥፋት ጣምራ ጅምር እነሆ በወያኔ መውደቅና በልጆቿ ድል አድራጊነት እንደሚጠናቀቅ ቢገመትም ጉዞ ሊታመን የማይችል ጥፋቶችን በሀገርና በሰው ልጆች ላይ እንደማያስከትል አፍን ሞልቶ መናገር አዳጋች ነው። ዛሬ በጎንደርና ጎጃም አካባቢ እየተካሄደ ያለው የጅምላ አንድ ዘር ጭፍጨፋ ለወያኔ የእቅዱ ምዕራፍ ነውና አያሳስበውም። ለወያኔ አማራን መፍጀት አጀንዳው ነውና አይጨንቀውም። ለወያኔ ክርስትና ሃይማኖትን ከኢትዮጵያ ማጥፋት የብተናው ክፍል አንድ ነውና ሰይፉን እየሳለ ሳይሆን የሳለውን ሰይፍ ሊያሳርፍ በተጠንቀቅ ነው። ወያኔና ሻዕቢያ ለፖለቲካ የበላይነታቸው የራሳቸውን ወገኖች ያረዱ፣ እኩይ ተግባራቸውን አውቀው አላስጠጋ ያላቸውን ሐውዜን ላይ ያስጨፈጨፉ፣ ኢትዮጵያን አላስነካ ላላቸው ቃታቸውን የሳቡና እየሳቡ እንደሚገኙ ምስክር አያሻም። ወያኔ ህወሓት ላለፉት 26 ዓመታት የኢትዮጵያን ሕዝብ ለሰሚ በሚዘገንን መልኩ እጅጉን አሰቃይተዋል። በየእስር ቤቱ አጉረዋል፣ ገርፈዋል፣ ገድለዋል። በየክፍላተ ሀገሩ የተጨፈጨፉ የት እንደደረሱ የማይታወቁ ወገኖችን ቤቱ ይቁጠራቸው። ወያኔ ሻዕቢያ ከድህረ ስልጣን ጀምሮ በትረ መንግስቱን ከያዙበት ጊዜ አንስቶ በጫካ ታሪካቸውም ለኢትዮጵያ አንድነትና ለዜግነት መብት የሚታገሉ ኃይሎችን በተቀነባበረ ሴራ እያዳከሙና እያጠፉ ለመጓዛቸው ታሪክ ምስክር ነው። ዛሬም በአይዞህ ባይ ባዕዳን እገዛ አነጣጥረው ያሉት ስለ ሀገርና ሕዝብ አንድነት ሰባኪዎች ላይ ነው። በተለይ ከ1997 ዓ.ም. የምርጫ ንቅናቄ ማግስት ወያኔ የሕዝቡን ኢትዮጵያዊነት ብሔራዊ ስሜትና አንድነት ለመበጣጠስና ዘረኝነት ከፍተኛውን ስፍራ ያገኝ ዘንድ በሀገር ቤትም ሆነ በውጭው ዓለም የተጫወተው ሚና ዛሬ ድል አድራጊነቱን ያበሰረለት ይመስላል። አንድ ዘርን ይዞ ኢትዮጵያዊነትን ማንገስ እንደማይቻል ለኦሮሞም፣ ለትግሬም፣ ለአማራም፣ ለጉራጌም፣ ለአኝዋክም፣ ለአፋርም ወዘተ ጎሳ ግልጽ ሊሆን ይገባል። ኢትዮጵያዊነት እንዲያብብ የኢትዮጵያ ዘር መተከል ሊያጠያይቅ አይገባውም። የኢትዮጵያ ችግኝ ነው የሀገርን ብሔራዊ ስሜት የሚያበቅለው የሚያጎላው። ዱባና ቅል አበቃቀሉ እንዲሉ ኢትዮጵያ ነች ኦሮሞን የወለደች፣ ኢትዮጵያ ነች አማራን የወለደች፣ ኢትዮጵያ ነች ትግሬን የወለደች፣ ኢትዮጵያ ነች አንድ ሕዝብና የተለያዩ ነገድና ጎሳዎች የወለደች። ኢትዮጵያን ኢትዮጵያ ያደረጓት የተለያዩ ብርቅዬ ነገድና ጎሳዎቿ ናቸው። ከወያኔ ባሻገር ዛሬ ስለ ዘር ሰባኪዎች ትላንት ኦሮሞ፣ ትግሬ፣ አማራ፣ ጉራጌ ሳይሉ በኢትዮጵያዊነት ጥላ ስር ለሀገር አንድነትና ለዲሞክራሲ መብት ሲታገሉ የነበሩ ሆነው ማየቱ እረ ወዴት እየሄድን ነው ያሰኛል። እረ ስለ ሀገርና ሕዝብ ብለን ወያኔን ለመታገል ያለንን ኢትዮጵያዊነት ሞራላችንን አንጣል ያሰኛል። የላላውን ኢትዮጵያዊነት ብሔራዊ ስሜታችንን አጠናክረንና በጋራ ወያኔን መጋፈጥ ሲኖርብን ከዘርም አልፈን ጎንደሬ ከጎጃሜ ከሸዌ በየፊናው ሲጓዝ ዘር በክፍለ ሀገር ሲሸረሸር እውን ድል አድራጊው ገዳያችን ወያኔ አይደለም እንዴ? ወደድንም ጠላን በክልልም ሆነ በዘር መሰባሰብ ኢትዮጵያዊነት ብሔራዊ ስሜትን መሸርሸር ብቻ ሳይሆን ለኢትዮጵያ አሳቢ እኔ ብቻ ነኝ የሚል ጠባብ ክልላዊ አስተሳሰብ ውስጥ ይዘፍቀናልና ወያኔ በዘርና በክልል ያተራመሳትን ሀገራችንን ከከፋ አደጋ ለማዳን ኢትዮጵያ እንበል ስንል አንድ አገር አንድ ሕዝብ ኢትዮጵያችን ህዝባዊ ንቅናቄ ድምፃችንን እናሰማለን፣ ጽሑፋችንን እናስነብባለን። በተለያየ ጊዜ የተነሱት የኦሮሞ ልጆች እንቅስቃሴዎች ከሌሎች ወገኖቻቸው የመብት ጥያቄ የተለዩ አይደሉም። የሙስሊሙ ህብረተሰብ የመብት ጥያቄ በክርስቲያኑም ዘንድ አለ። የአማራውን የዲሞክራሲና የህዝብ መንግስት ጥያቄ ሁሉም ዜጋ ያነሰዋል። ወያኔ በዘር ከፋፍሎ እየገዛና እያጠቃ ነውና የምላሹ አሰላለፍና መከላከል ዘርን ተገን ቢያደርግ አያስደንቅም። ትልቁ ጥንቃቄ ይህ ዘር ለኢትዮጵያ የቆመ ያኛው ሊገነጠል ያሰፈሰፈ እያለ የአንዳንድ ፖለቲካ ድርጅቶችንና ግለሰቦችን ሽኩቻ ህዝቡ ውስጥ እንዳይሰረጽ መጠንቀቅ ይጠበቅብናል። ኦሮሞ፣ አማራ፣ ጉራጌ፣ ጋምቤላው፣ አፋሩ፣ ነገ ትግሬው በየአካባቢው መነሳቱ ጠቀሜታ ቢኖረውም ሀገራዊ ማንነቱንና የጋራ ጥያቄውን በማቀናጀት ለጋራ ችግሩ የጋራ መፍትሄው ላይ ማተኮር እንደሚገባ ኢትዮጵያችን ህዝባዊ ንቅናቄ ማስገንዘብ እንወዳለን። ጎጃም ያረሰውን ወለጋ እንዲገዛ፣ የጎንደርን እስክስታ ጉራጌ እንዲያደምቀው፣ የትግሬን አምባሻ አማራ እንዲጋግረው፣ የኦሮሞን ቆንጆ ትግሬ እንዲያገባ፣ የጉራጌ ክትፎ የሀገር ምግብ እንዲሆን፣ በወሎ እሪኩም አፋር ካልዘነጠ፣ የሸዋን ደበሎ ኦሮሞ ካልደረበ፣ በኦሮሞ ገዳ አማራ ካልኮራ እኮ ምኑን ሀገር ስለ ሀገር ተወራ። ይህ ተዘርዝሮ የማያልቅ ውብ ባህላችን፣ ምግባችን፣ ቋንቋችን፣ ዘራችን፣ መልካችን፣ ዘፈናችን የሁላችን የኢትዮጵያችን ካልሆነ ሀገር ምኑን ሀገር ሆነች? ማንነታችንስ ምኑን ኢትዮጵያዊ ሆነ? ኢትዮጵያዊ ብሔራዊ ስሜት ስንል፣ ኢትዮጵያዊ ነን ስንል ኦሮሞም፣ ጉራጌም፣ ትግሬም፣ አማራም ሁሉንም ሁሉንም ማለታችን አይደል? ይህማ ካልሆነ ምኑን ደማቸው ደማችን ደማችን ደማቸው አለ። የአፋር ግመል የሚቆምላት ሰንደቅ ዓላማዋን ከፍ ስናደርግ፣ በተለያዩ ባህላዊ ጭፈራዎቻችን ለኢትዮጵያ ስንዘምር፣ ፉከራ ቀረርቷችን ለሀገር ክብር ስንሰጥ፣ በአንድ ማዕድ እጃችንን ስንዘረጋ፣ ለኢትዮጵያ ስለ ኢትዮጵያ ስንሰብክ አንድነታችን ይጠናከራል። አንድነታችን በሚፈጥረው ትብብራችን ብሔራዊ ስሜታችን ወያኔ ሻዕቢያ መሰል ጠላቶችን ለአንዴም ለመጨረሻ የመገላገያው ድል የኛ የሀገርና የሕዝብ ይሆናል። ይህን ጊዜ የዜግነት መብት የተከበረባት፣ ሁሉም ጎሳና ነገዶች እኩል የሚታዩባት፣ ፊቷን ለእድገትና ልማት የሰጠች ኢትዮጵያ በልጆቿ ለልጆቿ ትሆናለች። ህዝባዊ ቁጣና አመፅ ሲያይል በደርግ አገዛዝም አዋጅና ቀረርቶ አንድ ትውልድ እምሽክ አድርጓል። ታሪክ አጥፊዎችን እየደጋገመች ወያኔም የህዝብ መነሳሳትን በህግ ላይ ህግ በማውጣት ሀገሪቷንና ህዝቡን በወታደራዊ እዝ ሰንሰለት ከተበተበ ከረምረም ብሏል። ራሱ ለህግ ያልተገዛ አገዛዝ ስለ ህግ ሊደሰኩር የሞራል ብቃትም የለው። ሲጀምርም የወያኔ ህገ መንግስት ሀገር በታኝ፣ ህዝብ ከፋፋይ ነውና ለኢትዮጵያ ሲባል ከነስርዓቱ መደርመስ ያለበት ነው። አፋኝ ህገ መንግስት ለኢትዮጵያ ህዝብ አንመኝምና፣ በታኝ ህገ መንግስት ለተለያዩ ጎሳና ነገዶች አይበጅምና። የወያኔ ህገ መንግስት ሀገር መግዛት ቢያቅታቸው ትግራይን ገንጥሎ በመሸሽ ህጋዊ ሽፋን ለመስጠት የተቀመመ መርዝ ነው። ወያኔ ህወሓት ኢህአዴግን ማስወገድ ሲባል አንድ አምባገነን በሌላ ይተካ ማለት አይደለም። የወያኔ ህገ መንግስት አፍኖና ረግጦ ከመግዛትም ባሻገር ሀገር ለመገነጣጠልና ለእርስ በርስ ጥላቻ የተመቻቸ በመሆኑ ለወያኔ መከፈኛ ከመሆን መዝለል የለበትም። የዚህ መርዘኛ ህገ መንግስት ጦስ እየተመዘዘ ዛሬ ደግሞ የአዲስ አበባን ነዋሪ ሲያተራምስ በገሃድ ይታያል። በኦሮሞ ልጆች በኩል የተነሳውን ህዝባዊ ቁጣ ማባበያ ይሆን ዘንድ ሰሞኑን አዲስ አበባን በተመለከተ የወጣው የዚህ መርዘኛ አገዛዝ አዋጅም ሆነ ልፈፋ የወያኔን ማንነት ከተረዳን በትንሹ 2 ምዕተ ዓመታት ስላስቆጠርን ሊያስደነግጠንም ሆነ ሊገርመን አይገባም። ወያኔ ካነጣጠረበትና ሊያጠፋውና ሊበታትነው ከሚፈልገው አካባቢ አንዱ አዲስ አበባ ነው። የአዲስ አበባ ነዋሪ የዚህ ዘር ነህ የማይባል፣ ክልል ይሄ ነው ያልተባለ፣ የሁሉንም ኢትዮጵያ ዘሮችና የተለያዩ ቋንቋ ተናጋሪዎች በአርአያነት አቅፋ ያለች ናት። አዲስ አበባ እንዴት አድርጋ ሁሉንም ባህል፣ ቋንቋ፣ ምግብ፣ ሸቀጥ፣ ዘር፣ ሀብታም፣ ድሃ፣ እስላም፣ ክርስቲያን ሳትል አስተናግዳ ኢትዮጵያዊነት መቻቻል፣ አብሮ መኖር፣ አብሮ መብላት፣ አብሮ መጠጣት፣ አብሮ መጨፈር፣ አብሮ ማልቀስ፣ አብሮ መሳቅ የተላበሰች መዲና የወያኔዎች ብቻ ትሆን ዘንድ የእቅዱ መጀመሪያ የዛሬ 26 ዓመት የተጠነሰሰ ነው። ወያኔ የአዲስ አበባን ነዋሪ ማስመረርና ማሰቃየት የጀመረው ስልጣን በያዘ ማግስት ነው። በትንሹ ለ10 ዓመት ወያኔና ሻዕቢያ በጋራ አሰቃይተውታል፣ አስመርረውታል። ኤርትራውያኖች የገቡበት ቡና ቤት መግባት እስኪያስደበድብ ድረስ መከራውን ያየው የአዲስ አበባ ነዋሪ ለዚህ ምስክር ነው። የሁለት ገንጣዮች ጸብ ሻዕቢያን ቢገላግለውም የወያኔ በትር ለአዲስ አበባ ሕዝብ በረታ እንጂ አልቀለለለትም። ቦታው ለልማት ይፈለጋል እና በሌላም ሌላ ሰበብ መተኪያ መኖሪያ ሳይሰጠው የትም የተወረወረው ቤተሰብ ቀላል አይደለም። ልዋጭ መተኪያ ተብሎ ቢሰጥም በአካባቢው የተከፈተ ትምህርት ቤት፣ የዕለት ተዕለት መገበያያ ጉልትና የመሳሰሉት ባለመኖራቸው ልጆቹ ትምህርት ከሆነ በኋላ በሚል ለጎዳና ተዳዳሪነት፣ ለሴተኛ አዳሪነት፣ ለወያላነት፣ ለስደት እና ለመሳሰሉት የተዳረጉት ወገኖቻችን ቀላል አይደሉም። በነጋዴዎች ላይ በየጊዜው በሚጨመረው የቤት ኪራይና ግብር ሳቢያ ንብረታቸውንና ቤታቸውን ዛሬ ወያኔዎች ሕንፃ ገንብተውበትና አስረሽ ምቺው ሲጨፍሩበት በቁጭት ዓይን ተመልካቹ ቀላል አይደለም። በየመንገዱ ጋሽዬ ራበኝ፣ ጋሽዬ ጣል አርግልኝ፣ ጀለስዬ፣ ፍሬንድዬ ባዩ ለዚህ እንግልት ኑሮ የተዳረጉ የአዲስ አበባ ነዋሪ ልጆች ናቸው። የአዲስ አበባ ቆሼ ተመጋቢዎችን ስናይ እውን ወያኔ የሰው ልጅን ከውሻ አላሳነሰምን? በየምግብ ቤቱ ትርፍራፊ ሊገዛ የተሰለፈው ያገኘውን በጉርሻ መልክ ሲቸረችር እውን ይህ ነው የ26 ዓመት እድገት? የአዲስ አበባን ነዋሪ ቤተሰባዊና ማህበራዊ ሕይወት ለመበጣጠስ እድር የሚባል ከተበተነ ሰንበትበት ብሏል። በአዲስ አበባ እስላም ክርስቲያኑ አብረው በልተው አብረው ጠጥተው እርስ በርስ ተፋቅረው ብሎም ተጋብተው ሐዘንና ደስታቸውን በጋራ ተደጋግፈው እንዳልተቀበሉ ዛሬ ዕድሜ ሳይሆን ሞት ለወያኔ እንበልና መጨባበጥና ሰላምታ መለዋወጥ አስፈሪ የሆነበት ዘመን ላይ ደርሰናል። ሰሞኑን የኦሮሚያን ልዩ ጥቅም ማስጠበቅ በሚል ተራ የወያኔ ማጭበርበሪያ ፈሊጥ ሕግና ሕገ መንግስቱ እየተባለ ሲላዘን ሊበሏት ያሰቧትን አሞራ ይሏታል ጅግራ ካልሆነ በቀር ወያኔ አንዱን ዘር በሌላው ላይ ለማነሳሳት ከሚጭረው ክብሪት የተለየ አይደለም። በንግዱም ሆነ በነዋሪነት ሙሉ በሙሉ ለመቆጣጠር ወያኔዎቹ ካላቸው ዘለቄታዊ ፍላጎት አንጻር በመብትና በሕግ ስም ከኦሮሞ ወገኖች ጋር አዲስ አበባን ለማጋጨት የሚሸረበው መርዛማ ተንኮል መሆኑን መገንዘብ ይኖርብናል። የአዲስ አበባ ነጋዴዎች ላይ እየተበየነ ያለው ዓመታዊ ግብር መደብራችሁን እየዘጋችሁ ሂዱልን እንጂ ሌላ ትርጉም የለውም። የወያኔ የእድገት ደረጃ ጥፋት ነውና መፍትሄው ልቅሶ አይደለም። ይህ አገዛዝ እንዲያበቃለት ህዝባዊ አመፁን በጋራ ማፋፋም ይጠይቃል። ወያኔ ኢትዮጵያን እንደማይበትን ማሳየት ይኖርብናል። ኢትዮጵያ ማለት ኦሮሞ፣ ኦሮሞ ማለት ኢትዮጵያ መሆኑን ማሳየት ይጠበቅብናል። ኢትዮጵያ የኦሮሞን ልጆች አይደለም ወያኔ ሙሉ በሙሉ ተቆጣጥሬዋለሁ የሚለውን የትግራይ ልጆችን እንደማያገኝ መናገር ትንቢት አይደለም። እኛ ኢትዮጵያ ስንል ትግራይን ነጥለን አይደለምና፣ እኛ ኢትዮጵያ ስንል ኦሮሞ ዋርካችን ነውና፣ እኛ ኢትዮጵያ ስንል አማራ ሀገሩ ናትና፣ እኛ ኢትዮጵያ ስንል አቦ ጉራጌ እያልን ነውና፣ እኛ ኢትዮጵያ ስንል ግመሌን እያልን ነው። እኛ ኢትዮጵያ ስንል ለጋምቤላ ምስኪኖች እየጮህን ነውና፣ እኛ ኢትዮጵያ ስንል ጎንጎፋ፣ አርሲ፣ ባሌ፣ ሲዳሞ፣ ኢሉባቡር፣ ከፋ፣ ወለጋ፣ ትግሬ፣ ወሎ፣ ጎንደር፣ ጎጃም፣ ሸዋ፣ አዲስ አበባ፣ ሐረርጌ የኢትዮጵያ ልጆች ሁላችን ሁላችን አንድ ነው ደማችን እያልን ነው። ውድ የኢትዮጵያ ሕዝብ ሆይ፣ በወያኔ መከራ ጅራፍ እየተሰቃየህ ከ200 ዓመት በላይ ተጉዘሃል። የመከራና የስቃይ ማብቂያ ቀጣዩ ገዥ ደግሞ ማን ይሆን ሳይሆን ቀጣይ ሀገሬ ኢትዮጵያ ትሆን የሚለው ሆኗል። በከተማም በገጠርም ወያኔ የሰው ልጅ ከሚችለው በላይ የግፍ አይነቶችን ፈጽሞብሃል። የኢትዮጵያ ብርቅዬ ሰብሎች በማዳበሪያ ስምና በተዳቀሉ ባዕድ አመጣሽ ዘሮች እንዲመክኑ ተደርገዋል። ደኖች እየተቃጠሉና እየተመነጠሩ ለባዕዳን ባለሀብቶች ተቸብችበዋል። ከኖርክበት ቀዬ እየተፈናቀልህ እንደ ዕቃ ተወርውረሃል፣ ተጥለሃል። ንዋይ ናፋቂው ወያኔ በአንተና በልጆች ደም ሀብትን ዘርፏል፣ ሀገር አራቅቷል። ለዜጎች ጥቃት ደንታ የሌለው ወያኔ ወንድም እህቶቻችን በየአረብ አገሩ እንደ ከብት ሲቀሉ ዝምታን መርጧል። ለእነዚህና መሰል ብሶትህ በተለያየ ወቅት ያደረካቸው ሰላማዊ እንቅስቃሴዎች ምላሽ እስር፣ አፈናና ግድያ ከመሆን አልፎ ገሃድ ለወጣ ወታደራዊ ግደለው፣ ፍለጠው አገዛዝ በአዋጅ ደረጃ ተዳርገሃል። ወያኔ የመጨረሻ ህልሙ ሀገሪቷን መበታተን ነውና ለዚህ ደግሞ የተራበና የተዳከመ ህብረተሰብ አመቺው በመሆኑ ልጆችህን በረሃብ አለንጋ እየቀጣ ሀገራቸው ላይ ያማርሩ ዘንድ ጥሯል። ከዘረኝነት ወጥመድ እንዳይወጣ ልጆችህ ሀገራቸውንና ማንነታቸውን እንዳያውቁ ያደረገውና እያደረገ ያለው ያላሰለሰ ጥረት ልትመክተው የምትችለው ከረሃብና ከስቃይ በላይ መሆን በሚገባው የሀገር ፍቅር ስሜት መሆን ይኖርበታል። ኢትዮጵያ ከነችግሯ ከነችግራችን የሁላችንም ናትና ይህን መርዘኛ አገዛዝ ወደ ትቢያው ለመክተትና ሀገርና ሕዝብን ለማዳን ተነስ። የነጻነት መፍትሄው ቁልፉ በእጅ ነውና በደምና አጥንትህ ኢትዮጵያን ጠብቃት። ኢትዮጵያ እንድትኖር እንሙትላት። ለልጆቻችን ሀገር፣ ፍቅር፣ ደስታ እንድናወርስ እንነሳ እንላለን። አንድ ሀገር፣ አንድ ሕዝብ፣ ኢትዮጵያችን ህዝባዊ ንቅናቄ። ኢትዮጵያ ለዘላለም ትኑር። እግዚአብሔር ኢትዮጵያን ይባርክ። አንድ ሀገር፣ አንድ ሕዝብ፣ ኢትዮጵያችን ህዝባዊ ንቅናቄ ሐምሌ 7 ቀን 2009 ዓመተ ምህረት ጁላይ 14 2017። ማሳሰቢያ፣ ውድ ወገኖቻችን፣ ይህንን አንድ ሀገር አንድ ሕዝብ ኢትዮጵያችን ህዝባዊ ንቅናቄ ኢትዮጵያችን ልሳን በተለይ በሀገር ቤት ኮምፒውተር የማግኘት እድል ለሌላቸው በማባዛት ታሰራጩት ዘንድ ቀና ትብብራችሁን በትህትና እንጠይቃለን። አንድ ሀገር አንድ ሕዝብ ኢትዮጵያችን ህዝባዊ ንቅናቄ መስከረም 8 ቀን 2009 ዓ.ም ራሱን ይፋ ያደረገ ህዝባዊ ድርጅት ሲሆን የንቅናቄውን ማንፌስቶና ፕሮግራም www.ኢትዮጵያችን.org ከሚለው ድረገጽ ማግኘት ትችላላችሁ። ኢሜይል ኢትዮጵያችን2009@gmail.com፣ ድረገጽ www.ኢትዮጵያችን.org፣ ምስለገጽ ኢትዮጵያችን ሀገራችን።